ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። ከመረጃዎቹ ጋር እኔ ቤተልሔም ግርማ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የደቡብ ምዕራብ አዲስ አበባ ክላስተር ከቢሊ ግርሃም አሶሲዬሽን ጋር በመተባበር መሰረታዊ ጉብኝት ለኢትዮጵያ በሚል ዋና ዓላማ የአሰልጣኞች ስልጠና ተካሄደ። ወጣቶችን በሁለንተናዊ መልኩ የማስታጠቅ ስልጠና በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በአዶላ ገናሌ ሲኖዶስ ሰባዳዋ ሰበካ ተሰጠ። ከመላው አፍሪካ የተውጣጡ የአፍሪካ ሉትራን ቤተ ክርስቲያን አመራሮች የ2024 የምክክር መድረክ በአቡጃ ናይጄሪያ ተካሄደ። የኢትዮጵያ ቀይ መስቀል ማህበር በጎርፍ ምክንያት ጉዳት ለደረሰባቸው የማህበረሰብ ክፍሎች የምግብ ነክ ቁሳቁሶችን ድጋፍ አደረገ። ከውጪ፣ በአፍሪካ ሀገራት ህገወጥ የሰውነት አካላት ሽያጭና ዝውውር በወረርሽኝ ደረጃ በአሳሳቢ ሁኔታ እየተስፋፋ እንደሚገኝ ተነገረ። ወደ ዝርዝር ዜናዎቹ እናልፋለን። በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የደቡብ ምዕራብ አዲስ አበባ ክላስተር ከቢሊ ግራሃም አሶሲዬሽን ጋር በመተባበር መለኮታዊ ጉብኝት ለኢትዮጵያ በሚል ዋና ዓላማ የአሰልጣኞች ስልጠና አካሄደ። ይህ የአሰልጣኞች ስልጠና የተሰጠው ለአራተኛ ዙር ሲሆን በኮልፌ መካነ ኢየሱስ ማህበረ ምዕመናን የአምልኮ ስፍራ ቤተ ክርስቲያን ተካሂዷል። ስልጠናውን ከ100 በላይ አገልጋዮች የተካፈሉ ሲሆን ስልጠናው በመጋቢ ሰለሞንና በቄስ ሲሳይ መሰጠቱን የክላስተሩ ጸሐፊ መጋቢ ማቲያስ ታደለ ገልጸዋል። ይኸው የአሰልጣኞች ስልጠና በሶስቱም ክፍለ ከተሞች ተጠናክሮ የሚቀጥል መሆኑን ጨምረው ገልጸዋል። መረጃው የኮልፌ ቀራንዮ የወንጌል አማኞች አብያተ ክርስቲያናት ካውንስል ነው። ወጣቶችን በሁለንተናዊ መልኩ የማስታጠቅ ስልጠና በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በአዶላ ገናሌ ሲኖዶስ ሰባ ዳዋ ሰበካ ተሰጠ። ማደግህ በነገር ሁሉ ይገለጥ እንደሚለው የእግዚአብሔር ቃል በአንደኛ ጢሞቴዎስ 4:15 ወጣቶችን በሁለንተናዊ መልኩ ታንጸው እንዲያድጉ የተፈጠሩበትን ዓላማ ለይተው እግዚአብሔር በውስጣቸው ባስቀመጠው ልዩ የተፈጥሮ ችሎታና ጸጋ መልካም ተጽዕኖ ፈጥረው ለትውልድ በረከት እንዲሆኑ ያለመ ስልጠና መሆኑ ተገልጿል። በተጨማሪም ወጣቶች የ21ኛውን ክፍለ ዘመን ተረድተው መልካም ተጽዕኖ መፍጠር እንዲችሉና ሌሎች የተለያዩ ርዕሶች ላይ በአዶላ ገናሌ ሲኖዶስ ከሰባዳዋ ሰበካ ማህበረ ምዕመናት ለተውጣጡ ወጣቶችና የወጣቶች አገልግሎት መሪዎች በዳዋ መካነ ኢየሱስ ማህበረ ምዕመናን ሰፊ ትምህርትና ስልጠና ተሰጥቷል። በስልጠናው ላይ ከወጣቶች በተጨማሪ ከሰበካው ማህበረ ምዕመናት የተወጣጡ መሪዎች የተሳተፉ ሲሆን በስልጠናው ወጣቶች ሰፊ የጸሎት፣ የህብረት፣ የትምህርት ጊዜ አሳልፈዋል። መረጃው የቤተ ክርስቲያኗ የወጣት አገልግሎት ክፍል ነው። ከመላው የአፍሪካ ሀገራት የተውጣጡ የአፍሪካ የሉተራን ቤተ ክርስቲያን አመራሮች የ2024 የምክክር መድረክ በአቡጃ ናይጄሪያ ተካሄደ። በናይጄሪያ የሉተራን ቤተ ክርስቲያን አዘጋጅነት በተካሄደው በዚህ ጉባኤ የአፍሪካ ሉትራን ቤተ ክርስቲያን አመራር፣ የዓለም የሉተራን ፌዴሬሽን ምክር ቤት አባላት፣ አማካሪዎች፣ የአብያተ ክርስቲያናት መሪዎች፣ የክፍለ አህጉራዊ መሪዎች ተሳታፊ ሆነዋል። ብዙ የሆንን እኛ አንድ አካል ነን በሚል መሪ ቃል የተካሄደው ይህ ጉባኤ በርካታ ርዕሰ ጉዳዮች ላይ ይመከራል ተብሎ ይጠበቃል። መረጃውን ከሉትራን ወርልድ ፌዴሬሽን ማህበራዊ ትስስር ገጽ ያገኘነው ነው። የኢትዮጵያ ቀይ መስቀል ማህበር በጎርፍ ምክንያት ጉዳት ለደረሰባቸው የማህበረሰብ ክፍሎች የምግብ ነክ ቁሳቁሶችን ድጋፍ አደረገ። የኢትዮጵያ ቀይ መስቀል ማህበር በደቡብ ጎንደር ዞን በፎገራ ወረዳ በጎርፍ አደጋ ምክንያት ጉዳት ለደረሰባቸው የማህበረሰብ ክፍሎች ከ1 ሚሊዮን 500 ሺህ ብር በላይ ግምት ያላቸው የፍርኖ ዱቄትና ዘይት ድጋፍ ተደርጓል። በኢትዮጵያ ቀይ መስቀል ማህበር የአማራ ክልል ቅርንጫፍ የፕሮግራም ክፍል ባለሙያ አቶ አለበል ቢያድጌ ማህበሩ ከዓለም አቀፍ ቀይ መስቀል ማህበር ጋር በመተባበር በጎርፍ አደጋ ምክንያት ጉዳት ለደረሰባቸው የማህበረሰብ ክፍሎች ከ1 ሚሊዮን 500 ሺህ ብር በላይ ግምት ያላቸው የፍርኖ ዱቄትና ዘይት ድጋፍ አድርጓል ብለዋል። ማህበሩ ከፖለቲካ፣ ከሃይማኖትና ከዘር የጸዳ ማህበር በመሆኑ ተሽከርካሪዎች በተለያዩ ቦታዎች ሲንቀሳቀሱ ማህበረሰቡ ትብብር እንዲያደርግም ባለሙያው አሳስበዋል። የፎገራ ወረዳ ዋና አስተዳዳሪ አቶ እንድሪያስ ማሩ በበኩላቸው ቀይ መስቀል ማህበር በጦርነትና ሰው ሰራሽ አደጋ ጉዳት ለደረሰባቸው ወገኖች ሰብአዊ ድጋፍ የሚያደርግና ወገንተኝነቱ ለተጎዱ ማህበረሰቦች ነው ብለዋል። የቀይ መስቀል ማህበሩ ከዚህ በፊት በፎገራ ወረዳ በጎርፍ አደጋ ጉዳት ለደረሰባቸው 500 የቤተሰብ ኃላፊዎች 6 ሚሊዮን 700 ሺህ ብር የሚጠጋ ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ ማድረጉን ከአማራ ኮሚኒኬሽን ያገኘነው መረጃ ያመላክታል። ውድ ተመልካቾቻችን፣ ከውጭ ወዳገኘናቸው ዜናዎች እናልፋለን። በአፍሪካ ሀገራት ህገወጥ የሰውነት አካላት ሽያጭና ዝውውር በወረርሽኝ ደረጃ አሳሳቢ ሁኔታ እየተስፋፋ እንደሚገኝ ተነገረ። ዝርዝሩን ዳንኤል አንተነህ እንደሚከተለው ያቀርብልናል።
በአፍሪካ ሀገራት ህገወጥ የሰውነት አካላት ሽያጭና ዝውውር በወረርሽኝ ደረጃ በአሳሳቢ ሁኔታ እየተስፋፋ እንደሚገኝ ተነገረ። ኩላሊትና ልብን የመሳሰሉ የሰው ልጆች የውስጥ አካላት በፈቃደኝነት ለገበያ ከሚቀርቡበት ሁኔታ ጀምሮ ሰውን በመግደልና በሆስፒታሎች አካባቢ የሚሰራው ህገወጥ ተግባር የሚደረገው ግብይት አሳሳቢ ሁኔታ ላይ ይገኛልም ነው የተባለው። በአፍሪካ የሚገኘው የደህንነት እንዲሁም የስራ አጥነት ሰዎች የሰውነት አካላቸውን እንዲሸጡ እያስገደደ እንደሆነም ተነግሯል። በሆስፒታሉ ውስጥ በቀዶ ጥገና ጊዜና ከሞቱ ሰዎች ከሚሰረቁ የሰውነት ክፍሎች በአውሮፓና አሜሪካ ገበያ እየተቸበቸቡ እንደሚገኙም ዶቼ ቬለ ዘገባ ያመለክታል። ይህንን የሰውነት ክፍሎች ሽያጭና ህገወጥ ዝውውር በዓመት ከ840 ሚሊዮን እስከ 1.7 ቢሊዮን ዶላር ገንዘብ እንደሚንቀሳቀስበትም ነው የተገለጸው። በምዕራብ ኬንያ ከፍተኛ የሰው ልጆች አካላት ሽያጭ ከደራባቸው አካባቢዎች መካከልም አንዷ ስትሆን በደላሎችና በሕክምና ባለሙያዎች አስማሚነት በሚደረገው ድርድር መሰረት ለአንድ ኩላሊት እስከ 6000 ዶላር ድረስ ይከፈላልም ተብሏል። የአውሮፓ ፓርላማ ያወጣው መረጃ እንደሚያሳየው ከሆነም ደላሎች ኩላሊቱን ለገበያ የሚያቀርቡበት ዋጋ እስከ 150 ሺህ ዶላር ድረስ እንደሚደርስም ያመለክታል። ይህንን ተከትሎም የሰው አካላት ሽያጭን የሚያጧጥፉ ጥቁር ገበያዎችን በመላው አፍሪካ በወረርሽኝ ደረጃ እየተስፋፉ እንደሚገኝም ተገልጿል። ግብፅ፣ ኬንያ፣ ሊቢያ፣ ደቡብ አፍሪካና ናይጄሪያ ይህን ችግር በአስከፊ ሁኔታ ከሚገኝባቸው የአፍሪካ ሀገራት መካከል ቀዳሚዎቹ ተርታ የሚሰለፉም ሲሆን የህገወጥ ዝውውር መስመሩ እጅግ የተወሳሰበ ዓለም አቀፍ የጤና ተቋማትን፣ ሐኪሞችን፣ የተደራጁ የወንጀል ቡድኖችንና የመንግስት ባለስልጣናትን ጭምር የሚያሳትፍ መሆኑም ተገልጿል። ድርጊቱ ህገወጥ መሆኑን ተከትሎም አካላቸውን ለመሸጥ የተስማሙ ሰዎች ቀዶ ጥገናውን የሚያከናውኑት ንጽህናውን ባልጠበቀና የሕክምና መሳሪያዎች ባልተሟሉበት ድብቅ ስፍራዎች በመሆኑም ልገሳው ካደረጉ በጥቂት ጊዜያት ውስጥ ህይወታቸው የሚያልፉ ሰዎች ቁጥር ቀላል አለመሆኑም ተገልጿል። እንደ ዓለም ጤና ድርጅት መረጃ ከሆነም በአሁኑ ወቅት በመላ ሀገሪቱ የኩላሊት ንቅለ ተከላ የሕክምና አገልግሎት የሚሰጡ ተቋማት 35 ብቻ መሆናቸውም ተገልጿል።
እየተስፋፋ ባለው አዲሱ የኮቪድ ዝርያ በርካቶች እየተያዙ መሆናቸውን ሳይንቲስቶች ገለጹ። በሰኔ ወር ጀርመን ውስጥ የተገኘው XEC የተባለው ዝርያ በዩናይትድ ኪንግደም፣ ዩናይትድ ስቴትስ፣ ዴንማርክ እና በሌሎች በርካታ ሀገራት ውስጥ መከሰቱ ተገልጿል። ምንም እንኳን ክትባቶች ከባድ ጉዳት እንዳይደርስ ለመከላከል የሚረዱ ቢሆኑም አንዳንድ አዳዲስ ዝርያዎች በመጪው ወራት ዝርያው እንዲሰራጭ ሊያደርጉ እንደሚችሉ ባለሙያዎች ይናገራሉ። በኮቪድ በጠና የመታመም እድል ላላቸው ሰዎች የዩናይትድ ኪንግደም ብሔራዊ የጤና አገልግሎት NHS ከዚህ ቀደም ለተከተቡ በነፃ የማጠናከሪያ ክትባት ይሰጣል ተብሏል። ክትባቶቹ የኦሚክሮን ዝርያዎች ለመከላከል እንዲያስችሉ ሆነው ቢሻሻሉም ለአዲሱ ዝርያ XEC በሚል የተደረገ ማሻሻያ አለመኖሩ ታውቋል። በለንደን ዩኒቨርሲቲ ኮሌጅ የጄኔቲክስ ኢንስቲትዩት ዳይሬክተር የሆኑት ፕሮፌሰር ፍራንሷ ባሎ ለቢቢሲ እንደተናገሩት ምንም እንኳን XEC ከሌሎች የቅርብ ጊዜ የኮቪድ ዝርያዎች በመጠኑ ከፍ ያለ የመተላለፍ አቅም ቢኖረውም እየተሰጡ ያሉት ክትባቶች አሁንም ጥሩ መከላከያ ይሆናሉ ብለዋል። ውድ ተመልካቾቻችን፣ ዜናዎቹን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የደቡብ ምዕራብ አዲስ አበባ ክላስተር ከቢሊ ግርሃም አሶሲዬሽን ጋር በመተባበር መሰረታዊ ጉብኝት ለኢትዮጵያ በሚል ዋና ዓላማ የአሰልጣኞች ስልጠና ተካሄደ። ወጣቶችን በሁለንተናዊ መልኩ የማስታጠቅ ስልጠና በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በአዶላ ገናሌ ሲኖዶስ ሰባዳዋ ሰበካ ተሰጠ። ከመላው አፍሪካ የተውጣጡ የአፍሪካ ሉትራን ቤተ ክርስቲያን አመራሮች የ2024 የምክክር መድረክ በአቡጃ ናይጄሪያ ተካሄደ። የኢትዮጵያ ቀይ መስቀል ማህበር በጎርፍ ምክንያት ጉዳት ለደረሰባቸው የማህበረሰብ ክፍሎች የምግብ ነክ ቁሳቁሶችን ድጋፍ አደረገ። ከውጪ በአፍሪካ ሀገራት ህገወጥ የሰውነት አካላት ሽያጭና ዝውውር በወረርሽኝ ደረጃ በአሳሳቢ ሁኔታ እየተስፋፋ እንደሚገኝ ተነገረ። የተወደዳችሁ የጄኤምኤም ቤተሰቦቻችን፣ ለዕለቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ከመረጃዎቹ ጋር እኔ ቤተልሔም ግርማ አብሬያችሁ ቆይታ አደረግኩኝ። ከቀሪ የጄኤምኤም ቲቪ ፕሮግራሞች ጋር ቆይታችሁ እንድታደርጉ እየጋበዝኳችሁ እኔ ከወዲሁ እሰናበታችሁ። ሰላም።